በአንድ ታላቅ ጻድቅ የገድል መጽሐፍ ላይ እጅግ አስደናቂ ተአምር ስለተደረገበት አንድ ስፍራ ተጽፎ ተመለከትኩ። ተአምሩ እንዲህ ይል ነበር። በ12ኛው መቶ ክፍለ ዘመን ሞተለሚ የተባለ አንድ ገዢ ወደ ሸዋ ምድር መጥቶ አብያተ ክርስቲያናትን እያቃጠለ፣ የእግዚአብሔርን ሕግ እያጠፋ፣ ደናግላንንም ከክብር ያሳንሳቸው ጀመር። ታዲያ በዚህ ዘመን በሸዋ ጽላልሽ ዞረሬ በሚባለው ስፍራ መጥቶ ክቡር የሆነ አቡነ ጸጋ ዘአብን ያሳድደው ጀመር። ይህ ክቡር ሰውም የጻድቁ የአቡነ ተክለ ሃይማኖት አባት ነበር። ይህ አረማዊ ጦር እየወረወረ ጸጋ ዘአብን ሊገድለው ሲሞክር ጻድቁ አባታችን ከገደል ውስጥ ተወርውሮ በባህር ውስጥ ጠለቀ። የሞተለሚ አገልጋይም ይወጣ እንደሆን ብሎ ከባህሩ ዳር ሆኖ ቢጠብቀው በባህር ውስጥ ቀረበት። ከዚያም ሞቶ ይሆናል ብሎ ትቶት ሄደ። ክቡር የነበረው ጸጋ ዘአብ ግን በባህር ውስጥ ሰምጦ ሞቶ ሳይሆን ቅዱስ ሚካኤል በብርሃን ድንኳን ከልሎ ለ3 ቀንና ለ3 መዓልት በባህር ውስጥ እንዲቀመጥ አድርጎት እንደነበረ ገድሉ ይመሰክራል። ታዲያ ይህ ጉዞዬ በዚህ በጽላልሽ ምድር ይህ ድንቅ ተአምር የተፈጸመበትን ስፍራ ፍለጋ ያደረግኩት ነው። የብርሃኑን ድንኳን ፍለጋ። በጽላልሽ ምድር እንዳላቸው ታላቅ ምስጢር ያልተከበሩ በርካታ ስፍራዎች ቢኖሩም የዛሬው ጉዞዬ አንከርቶ የተባለውን ስፍራ ፍለጋ ነው። በዚህ ስፍራ በዓመት አንድ ጊዜ ብቻ በጥቅምት 17 ቀን ቦታው በተለየ ሁኔታ ይከብራል። ይህም ጻድቁ አቡነ ጸጋ ዘአብ ከዚህ ገደል ውስጥ ባለ ባህር ውስጥ ገብተው ተአምር የተደረገበት ዕለት በመሆኑ ነው። በዚህ ቀን ስለዚህ ስፍራ የሚያውቁ ሰዎች ወደ ገደሉ ወርደው ጻድቁ አቡነ ጸጋ ዘአብን ይዘክሩበታል።
ማርያምን ሾገብ እንዳለ እጄ የትኛው እንደሆነ አላውቅም። ይሄ ትናንሽ ሾኮች አሉ። እሱ ነገር በቃ።
ለጻድቁ የተፈጸመው ተአምር ይዘከር ዘንድ በዚህ ስፍራ የጸጋ ዘአብ ቅዱስ ጸበል ፈልቆ የሚገኝ ሲሆን በዚህ ቀን ሰዎች በዚህ ጸበል ከመጠመቃቸው በፊት በቅድሚያ አንድ ነገር መፈጸም አለባቸው። ይህም ጻድቁ ከገደል ተወርውረው ከገቡበት የብርሃን ድንኳን ከከበባቸው ባህር ውስጥ ቀድመው ገብተው ይጠመቃሉ። ይህን ካደረጉ በኋላ ከባህሩ ውስጥ ወጥተው በጸጋ ዘአብ ጸበል ይጠመቃሉ። ታዲያ በዚህች ዕለት በዚህ ስፍራ ላይ ያሉ እጽዋቶች የተለየ ቃል ኪዳን የታደሉ ሲሆን ይህን ምስጢር የተረዱ ሰዎች በዚህ ገደል የሚገኙ የዳማከሴና የወይራን ቅጠል ቆርጠው ይዘው ይሄዳሉ። እነዚህ ቅጠሎች በዚህ ቀን ተቆርጠው እየተፈሉ ቢጠጡ ከብዙ በሽታ እንዲፈውሱ ልዩ ቃል ኪዳንን በዚህ ቀን በጻድቁ ምክንያት ታድለዋል።
ምንድን ነው እስቲ ንገረኝ። ምንድን ነው እሱ? ምንድን ነው የሚያደርጉት?
ይሄ ይቀቀልና ይጠጣል። ከዛ ይጨመቃል፣ ራስ ላይ ይደረጋል። ምች ሲመታ
ምች ሳይመታ ሌላ ነገር ሳይጠቅም
የተፈላ ይጠጣል። የተፈላ ይጠጣል።
መቼ ነው አሁን የሚቆርጡት? ብዙ ጊዜ
ይሄ 17 ይቆረጣል።
ጥቅምት።
በቃ እሱ ብቻ የሚሆነው
ቃል ኪዳን አለው ከጸጋ ዘአብ ጋር።
አዎ።
እኔ የምልህ ሌላ ነገር አይሆንም? ለሆድ ምናምን ለሆድ
ይሆናል። ይጨመቅና ይደረጋል። ከዛ ሰው ይቀባል። ለብቻ የሚሆኑት ሌላም አሉ። አምስት አይነት ናቸው እነኚህ።
አሃ፣ አምስት አይነት ነው የሚቆረጠው?
አዎ፣ ለእነኚህ ማለት ነው። የጸጋ ዘአብ ግን የሆነው ይሄ ብቻ ነው። ብቻው።
አምስት አይነት ዳማከሴዎች አሉ።
አንዱ ይሄ ነው ከአምስቱ።
ከአምስቱ ግን ይሄኛው ግን ለጸጋ ዘአብ ቃል ኪዳን የተሰጠው ነው።
አራት ይቀራል። አዎ፣ የጸጋ ዘአብ ተቆርጦ ይሄ እድሜ ልክ ይጠቅማል።
ሀገሬ ዓመት እስከ ዓመት እንዲህ ያሉ በርካታ ቃል ኪዳኖችን ለብዙዎች አቅርባ፣ ነገር ግን ጥቂቶች ብቻ ነገሯን ተረድተው እየኖሩባት ነው። አለማወቅና አለመመራመራችን እልፍ በረከቶችን አሳልፎናል። ምናልባት ራሳችንን ዞር ብለን መመልከት ብንችል ዓለም ከምትሰጠን ፍርፋሪ በላይ ሀገራችን ሙሉ ማዕድን አቅርባልናለችና ወደ ራሳችን እንመልከት። በጊዜያችን መጠቀም የሚገባንን ሳንጠቀም አንለፍ። ቸር ቆዩኝ።